በአማራ ክልል ካሉ ዞኖች በያዘው የመልማት አቅም ከቀዳሚዎቹ እንደሆነ ይነገራል። የምዕራብ ጎጃም ዞኑ ከ1000 በላይ ኢንቨስትመንቶች እየተንቀሳቀሱበት ያለና የአባይ ምንጭ፣ የጣና ሐይቅ ደሴቶችን በጉያው ይዞ ለቱሪዝምና ሆቴል አገልግሎት ምቹ የሆነ ነው። በግብርናውም ልዩ ጸጋን ይዟል።
Agriculture ላይ ገና ያልሰራበት፣ ወደፊት ብዙ የሚሰራበት ትልቅ ሀብት አለ። ይሄን ትልቅ ሀብት ስል በተለይ ወንዞችን በመጠቀም በአመት ሶስት ጊዜ በማምረት ምርት ማሳደግ የሚቻልበት፣ ከርሰ ምድር ውሃ በተለይ ከሁሉም ዞኖች አሉ ከሚባሉ የከርሰ ምድር ውሃ ያለበት ምዕራብ ጎጃም ነው።
ከኤርትራ ሱዳን ጋር የሚያገናኝ መስመር ያለበት ነው። ጥሬ ዕቃ፣ አኩሪ አተር ብዙ ባለሀብት አጥንቶ ነው የገባበት። ይሄ ከአዲስ አበባ ሲመጣ አጥንቶት ነው፣ ዝም ብሎ አይደለም እንዲሁ የሚገባ።
ዞኑ ከዚህ ባሻገር ሰፊ የሰብል ምርት አቅም ከ729 ሺህ በላይ ሄክታር በመስኖ መልማት የሚችል መሬት የያዘም ነው። ይህን ሁሉ አቅም መጠቀም ለሚያስችሉ ኢንቨስትመንቶች ክፍት ቢሆንም በተለያዩ ምክንያቶች ፍሰቱ የሚጠበቀውን ያህል አይደለም። ለምን ዛሬ በፍኖተ ሰላም ከተማ ከአልሚ ባለሀብቶች ጋር የተመከረበት ሀሳብ ነው። ባለሀብቶቹ አሉ የሚሏቸውን ችግሮች አንስተዋል። ከጠቀሷቸው መካከል እነኚህ ይገኙበታል።
ለምሳሌ አገልግሎት አሰጣጥ ላይ አጠቃላይ እንደ መንግስት ብናየው አገልግሎት አሰጣጥ ላይ ከጊዜ ነው አሁን ላይ እያበላለጠ ያለና ጊዜ ለማጓተት ባለሀብቱን ጊዜውን በደንብ እንዲጠቀም አገልግሎት አሰጣጣችንን በመንግስት በኩል ብናስተካክል፣ እነዚህን ስለ አገልግሎት አሰጣጥ በመብራት፣ በመንገድ፣ በሌሎችም ነገሮች ማለት ነው። አሁን መንገድ ላይ infrastructure ኦች ብዙ ጊዜ ቃል እንገባለን እና ቃል የገባናቸውን ግን አናከብርም። ለምሳሌ እኛ ጋር መንገድ ቃል ተገብቷል ከቁንዝላ ወገልሳ ያለው 37 ኪሎ ሜትር ና እሱ ቢሰራ፣ እነዚህ ነገሮች በመንግስት በኩል ቢስተካከል፣ ለሌሎች ባለሀብቶች ደግሞ የብድር አገልግሎቱ በጊዜው በቶሎ ቢፋጠንላቸው።
ባለሀብቱም ከሱ የሚጠበቀውን ደግሞ የወሰደውን መሬት ማልማት አለበት። ይህ ሲያለማ ገበሬው አይናገርም። አንዳንዴ እዚያ ላይ ሳይታረስ ሲቀር ገበሬውም ጥያቄ ያነሳል። ትክክል ነው። ለምን እኔስ ከኔ የተሻለ ምን አለ ይላል። ባለሀብቱም አያለማም። ባለሀብት እንደዚህ አይነት ነገር አለ።
ለምሳሌ የኢነርጂ ኃይል፣ የመብራት ኃይል፣ የመንገድ ኃይል ወዘተ ኒኒ የመሳሰሉ ችግሮች ቢኖሩም በአኳያው ደግሞ ባለሀብቱ አጥሮ ለሌላ አገልግሎት የሚያውል ባለሀብት አለ። ይህ መመሪያ አለው። መመሪያ ስላለው ይህንም አሁን ዞሮ ዞሮ ከቅድሙ ጥያቄ ላይ ልንገባ ነው። አፈጻጸም ችግር ነው። ህግ ማስከበር ችግር ነው። ብዙ ባለሀብቶች እየጠየቁ ነው። ባለኮከብ ሆቴል መገንባት የሚፈልግ ብዙ ሰው ነው። ግን በቀበሌ በቀበሌ ታጥሮ ያን ከሶስተኛ ወገን አጥንቶ የሚያቀርብ አመራር የለም። ይህን በጋራ መታገል አለ። በየጊዜው የምናቀርበው ጥያቄ ነው።
እንደ ሌሎች አካባቢዎች ሁሉ ከኃይል አቅርቦትና መንገድ መሰረተ ልማት ጋር የሚያያዙ ችግሮች በስፋት ተነስተዋል። በመልካም አስተዳደር እጦት የአገልግሎት አሰጣጥ ችግር ሌላው የተነሳ ጉዳይ ነው። በኢንዱስትሪዎቹ አካባቢ የሚስተዋል የሰላም እጦት ሌላኛው እንደ ችግር የተነሳ ነው። የዞኑ ዋና አስተዳዳሪ አቶ መልካሙ ተሾመ ከሰላም ጋር የሚያያዘውን ለመፍታት መልካም ጅምሮች መኖራቸውን አንስተዋል። ለአገልግሎት አሰጣጡም እንደዚያው።
ከሰላምና ደህንነት አንጻር አልፎ አልፎ ችግሮች ነበሩ። እነሱን ከስር ከስር እየገመገምን ለማስተካከል ጥረት አድርገናል። ስለዚህ አሁን ባለው ሁኔታ ኢንቨስትመንትን የሚያስተጓጉል የሰላምና የደህንነት ችግር የለም። ማህበረሰቡን አቅርቦ ማወያየት፣ ስለ ኢንቨስትመንቱ ዝርዝር መረጃ መስጠት፣ ማስረዳት እና የሚመጣለት ኢንቨስትመንት የራሱ ልጆች የስራ ዕድል የሚፈጥር፣ ግብር የሚከፍል፣ ጠቅላላ ኢኮኖሚውን የሚያነቃቃ የራሱ ሀብት እንደሆነ አድርጎ እንዲገነዘበው የግንዛቤ ስራ መስራት ዋነኛ ይሆናል ማለት ነው። ለወቅቱ የማይመጥን የተንዛዛ መሆኑ ነው። ስለዚህ ይህንን አስቀድመንም ገምግመን በ90 ቀን እቅድ አውጠን እጃችን ላይ የማይመለስ ጥያቄ እንዳይኖር፣ ውሎ የሚያድር ጥያቄ እንዳይኖር፣ ለሚቀርቡ ማናቸውም ጥያቄዎች የኢንቨስትመንት ጉዳይ ጋር የተያያዙ ጥያቄዎችን ጨምሮ በተገቢው አጭር ጊዜ መልስ መፍትሄ መስጠት አለብን በሚል ወደ ስራ ወደ ተግባራዊ እንቅስቃሴ ገብተናል።
የኃይል አቅርቦት ዛሬም ፈተና ሆኖ ቀጥሏል። የመንገድ መሰረተ ልማትም የሁልጊዜ ጥያቄ ነው። ይህንን አስመልክቶ ክልሉ ግዙፍ ስራ ይጠበቅበታል። የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ አቶ ኢንድሪስ አብዱም ችግሩ በውይይቱ መግባባት ላይ የተደረሰበት ነውና ለመፍታት ይሰራል ሲሉ ምላሽ ሰጥተዋል።
አንዱ የተግዳሮት ነው ተብሎ የተግባባ ነው። እኛም የወሰንነው ከኃይል አቅርቦት ጋር የሚያዙ ችግሮች ናቸው። እንደ አጠቃላይ እንደ ክልል ከ200 በላይ ፕሮጀክቶች የኃይል አቅርቦት ችግር ያለባቸው ናቸው። ስለዚህ ይሄንን ለመፍታት አጠቃላይ ምን ያህል የት ነው እነዚህ ፕሮጀክቶች ያሉት፣ የማን ናቸው የሚለውን እና በምን አይነት ሁኔታ ነው ያሉት፣ የቆጣሪ ነው፣ የመስመር ነው፣ የኃይል መቆራረጥ ነው፣ የትራንስፈርመር ነው ወይስ ደግሞ substation ነው የሚያስፈልገን የሚለው አጠቃላይ የችግር መጠኑ ተለይቷል፣ ሂደቱ ማለት ነው። ይሄን ለመፍታት ከአማራ ክልል የመብራት ኃይል አገልግሎት ሰጪ ተቋም ጋር በቅርበት ስራዎች እየተሰሩ ነው። በተለይ ደግሞ እስከ ሰኔ 30 ድረስ በመብራት ምክንያት የቆሙ ማሽን ተክለው ወደ ስራቸው መጀመር ያልቻሉ ኢንዱስትሪዎች ስራ እንዲጀምሩ priority ሰጥቶ፣ ቅድሚያ ሰጥቶ ተቋሙ እንዲሰራ ተግባብተናል። ይህን ለማድረግ ስራዎች እየተሰሩ ነው ያሉት ማለት ነው።